በትዕግስት ነው ስኬት ሊመጣ የሚችለው፣ በትዕግስት በጽናት። ከትዳር አንጻር ካየነው መተማመን የመጀመሪያው basement ኡ መሰረቱ መተማመን ነው። እምነትን መሰረት ያደረገ፣ ከዛ በኋላ ደግሞ ብሩህ ተስፋን መሰረት ያደረገ፣ ምናልባት ሶስቱን ነገሮች እምነትን መሰረት አድርጎ፣ ብሩህ ተስፋን ግድግዳ አድርጎ፣ ፍቅርን እንደ ጣራ አድርጎ አንድ ሙሉ ቤት፣ ሙሉ component ያለው ቤት መስራት ይቻላል። ትዳር እንደዚህ በዚህ በቤት መልክ መስለን መናገር ስለምንችል ማለት ነው። እነዚህ የተሟሉለት፣ እነዚህን መሰረት አድርጎ የሄደ ትዳር ስኬታማ ነው የሚሆነው። ከራሱ አልፎ ለሌሎች የሚበላ ፍሬ ይሆናል። አይቶ ሰዎች አይቶ የሚጠግቡበት ትዳር ይሆናል። ስለዚህ ስኬት መሰረቱ መተማመን ነው። የመጀመሪያው ቁጥር አንድ ወደ ትዳር ከመገባቱ በፊት ቅድመ ትዳር ላይ እንዳየነው እሱን በውል ማወቅ ነው። በውል መረዳት፣ ዓላማውን በውል መረዳት። ዓላማውን ያወቀ ሰው የት እንደሚደርስ መንገዱ እንኳ ቢረዝምበት በጽናት መዳረሻው ላይ ይደርሳል እንጂ መንገድ ላይ አይቀርም። ዓላማውን በውል የተረዳ ሰው ማለት ነው። ትዳርም ከፈጣሪ ሲሰጠን ራሱን የቻለ የተረዳ የጎላ ዓላማዎች አሉት። እነሱን ዓላማዎች ያልረሳ፣ ምናልባትም በስሜት ሳይሆን ዓላማውን በመረዳት የሚገነባ ከሆነ ሁለቱም ጥንዶች ስንል እንግዲህ ያው ለማስረዳት ያልነው እንጂ አንድነት ነው። ከፈጣሪ እንዴት ተሰርቶ እንደተሰጠ እኛ በተሰራው ልክ እሱን ተገንዝቦ በዛ ልክ ለትዳሩ የሚገባ ሰው ሆኖ መገኘት ነው የሚጠበቅብን ከኛ። ፈጣሪ የሰጠውን ጸጋ በሚገባ ለምን እንደሰጠን ዓላማው ምን እንደሆነ ካወቅን ከተማመንን፣ ቅድም እንዳልነው እምነትን መሰረት ያደረገ ነገር የጣራና የግድግዳ መቼስ መነሻቸው መሰረት ከሌለ ሁለቱ ሊኖሩ አይችሉም። በምንም ታምር በየትም ታምር ሊኖሩ አይችሉም። ምን ላይ አየር ላይ አይንሳፈፉም። መሰረቱ ላይ ነው የሚነሱት። መሰረቱ ደግሞ እምነት ነው፣ መተማመን። እምነትን መሰረት ሁሉን ያምናል። ከዛ ቀጥሎ ደግሞ ተስፋ አለው። ትዳር ተስፋ አለው። ነገ እንዲህ አድርገን እያሉ ሁለቱ በተስፋ የሚጓዙበት ነው። የመጨረሻው ወደ መጨረሻው የዚህ ዓለም ኑሮ ማብቅቶ የሚደርሱበት መዳረሻ ወደዛ ሊወስደን ይችላል የሚሉት መንገድ ነው፣ የወሰኑት ውሳኔ ነው። ስለዚህ እሱን ተስፋን ብሩህ ተስፋን መሰረት አድርጎ ግድግዳ አድርጎ መሰረትንና ምናልባት ጣራንና ፍቅርንና እምነትን የሚያገናኝ ደግሞ ተስፋ ነው። መጽሐፍም እንደው ቅዱስ መጽሐፍ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ነው። እናስታውስ እንደሆነ በቅድመ ጋብቻ ጊዜ ጋብቻ ስንል በዚህ ዙሪያ የተጻፉ ቃላትን ስናይ ሶስት ናቸው ስንል ነበርና እዚህ ላይም ስናሆን ሶስት ነገሮች ነው ያመጣ ነው። እነዚህ ሶስቱ ጸንተው ይኖራሉ ይልና ከሁሉም የሚበልጠው ግን ፍቅር ነው ይላል። ከሁሉም የሚበልጠው ፍቅር ነው። ለትዳር ይሰራል፣ ለየትኛውም የህይወት መስመር ይሰራል ይሄ ነገር። ፍቅር ካለ በቃ ስኬታማ ትዳር ማለት እሱ ነው። ፍቅር ካለ ትታገሳታለህ፣ ትታገሰዋለህ። ፍቅርን የሚያሸንፍ ምንም ነገር የለም። ፍቅርን ምናልባት ያሸነፈው ብቸኛው ያሸነፈው እግዚአብሔርን ፍቅር አሸንፏል። በፍቅር ስታሸንፍ ደግሞ የአሸናፊዎች አሸናፊ ትባላለህ።
አሜን በሉና ፍቅራችሁ ይድራ እንደነ ሳራ፣ ፍቅራችሁ ይፍካ